ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። የህወሓት መንደር ጭንቅ ጥብ ላይ ነው። አዲስ አበባን በአዲስ ዓመት እንቆጣጠራለን በሚል ከትግራይ በመሃል ላይ የወጣው የህወሓት ጦር በአሁኑ ሰዓት ደቡብና ሰሜን ወሎ ላይ ነፍስ ውጪ ነፍስ ግቢ ሆኗል። እናም ህወሓት የድርድር ያለ እያለ ነው። አደራዳሪዎቹም የኢትዮጵያ መንግስት ደጅ እየጠኑ ነው። ጠቅላዩ ግን በዚህ ዙሪያ የዝሆን ጆሮ ይስጠኝ ብለው ወታደራዊ ስልጠናውንና መሳሪያ ሽመታው ላይ ትኩረታቸውን አድርገዋል። የአማራ ፋኖችና የአማራ ህዝብም የምን ድርድር፣ ህወሓትን አርቀን ሳንቀብርና ታሪክ ሳናደርገው የሚቆም ነገር የለም ብለዋል። ህወሓት በጎንደር የኤርትራ ጦር መጣብኝ እያለ ነው። ጎንደር ከተማ ገብቶ ወደ ደባርቅ ተመመ የተባለው የኤርትራ ጦር ክፍለ ጦር ብዛት ተገልጧል። የህወሓት ደጋፊዎች በድንገት 180 ዲግሪ ተገልብጠው ከድል ብስራት ዜና ወደ የጥቁር ጃንጥላ ሰልፍ ቀጠሮ ይዘዋል። እነዚህና ሌሎች ተያያዥ ወቅታዊ መረጃዎችን ዘርዘር አድርገን እነግራችኋለን። መልካም ቆይታ። ህወሓት ከሳምንታት በፊት ወደ አዲስ አበባ ለመግባት የተነሳበት ወታደራዊ ግስጋሴ በብዙዎች ርብርብ ተገጥቷል። አሁን ሁሉም ነገር ተቀይሯል። እናም ህወሓት አሁን አዲስ ጨዋታ ይዞ መጥቷል። አዲሱ የፖለቲካ ጨዋታው ደግሞ በአስቸኳይ ከኢትዮጵያ መንግስት ጋር ተደራድረን በድርድር ላይ የተመሰረተ ተኩስ አቁም እናድርግ ወይንም በአሜሪካውያኑ negotiated ceasefire እየተባለ ሲለፈፍ የነበረው የፖለቲካ እንቅስቃሴ ነው። የኢትዮጵያ መንግስት ጦሩን ከትግራይ ምድር ሲያስወጣ ከማንም ጋር ሳይደራደር በራሱ የተናጠል ተኩስ አቁምን በማወጅ ነበር። በጊዜው የኢትዮጵያ መንግስት የተናጠል ተኩስ አቁም ስምምነት እንዲቀበል ብዙ መወትወቱ የሚታወስ ነው። ሆኖም በህወሓት በኩል በጊዜው የተሰጠው ምላሽ የአብይ መንግስት ከትግራይ የወጣው ተሸንፎ እንጂ በፍጹም ተኩስ አቁም አይደለም የሚል ነበር። ነገሩ በዚህ ሳያበቃም እንዲያውም ትግራይን ከከበባ ለማዳን ከትግራይ ባለፈ በማጥቃቱ ወደፊት እንገሰግሳለን ሲሉ ነበር እነ ጌታቸው ረዳና ዶክተር ደብረጽዮን ሲናገሩ የተደመጡት። እንዲያውም የህወሓቱ ቃል አቀባይ ጌታቸው ረዳ ከዚህ በኋላ መነጋገር ያለብን ስለ ተኩስ አቁም ሳይሆን ስለ ተኩስ ማስቆም ብቻ ነው ሲል ነበር ከትግራይ ቴሌቪዥን ጋር በነበረው ቃለ ምልልስ የተናገረው። ተኩስ ለማስቆም ደግሞ አዲስ አበባም ድረስ መሄድ ካለብን እንሄዳለን በማለት ውጊያው ላይ ያለው የህወሓት ጦር ሊሄድ የሚችልበትን 4 ኪሎ የመቆጣጠርን ህልም አስረግጦ ሲናገር የተደመጠው። ጌታቸው ይህንን ቃል ከተነፈሰ ምናልባት 15 ቀናት እንኳን የሞላው ሆኖ አይታይም። አሁን ደግሞ ዶክተር ደብረጽዮን የለም፣ ለተኩስ አቁም ከኢትዮጵያ መንግስት ጋር ቁጭ ብለን መደራደር አለብን በማለት ለ55 ሀገራት ይድረስልኝ በማለት የተማጽኖ ደብዳቤ ጻፈ መሆኑን ትግራይ ማስ ሚዲያ አሰራጭቷል። ነገሩ በአንድ ራስ ሁለት ምላስ ወይንም ደብረጽዮንና ጌታቸው ረዳ በአቋም የተለያዩ ይሆን ወይንስ የህወሓት አቋም የሚለያየው መሬት ላይ ያለውን ሀቅ እየገመገመ ይሆን? እርግጥ ነው ጌታቸው በትግራይ ማስ ሚዲያ ቃለ ምልልስ ወቅት የህወሓት ጦር ሰሜን ወሎን ይዞ ወደ ደቡብ ጎንደር ተሻግሮ ደብረ ታቦርን ለመያዝ በከባድ ፍልሚያ ላይ ነበር። ዶክተር ደብረጽዮን ለ55 ሀገራት የአደራድሩን ደብዳቤ በጻፉበት ወቅት ደግሞ የህወሓት ጦር ደብረ ታቦርን መያዝ ይቅርና ከደብረ ታቦር 200 ኪሎ ሜትር ወደ ኋላ ተገፍቶ በከፍተኛ የመከላከል የማፈግፈግ ውስጥ እንዲገኝ ተደርጓል። እናም በጌታቸው ረዳ የፉከራ ቃለ ምልልስና በዶክተር ደብረጽዮን ደብዳቤ መካከል በመሬት ላይ ያለው ሁኔታ ሰማይና ምድር ሆኖ ነው የሚታየው። አሁን የህወሓት ያዙ ልቀቁኝ የ3 ወራት ቆይታ እያለቀ ሆኖ ይታያል። የጽሞናና የፖለቲካ ሱባኤ ጊዜ ማለት አሁን ነው። እሱንም ቢሆን ህወሓት ዕድሜ ከተሰጠው ነው። የኢትዮጵያ መንግስት ከዚህ በኋላ ህወሓትን አርቄ ካልቀበርኩ እንቅልፍ አይወስደኝም በሚል ፍጹም የሆነ ቁርጠኛ አቋም ላይ ነው። ወታደራዊ ማሰልጠኛ ጣቢያዎችም በወታደራዊ ስልጠና ከአፍ እስከ ደገፋቸው ሞልተዋል። ሚሊሻ ገበሬው፣ ልዩ ኃይሉ፣ መደበኛ ወታደሩ ብሎም ደጀኑ ሳይቀር በአሁኑ ሰዓት በአንድ ድምፅ ተገባብቶ በህወሓት ላይ አንድ አቋም ይዟል። ሁኔታው አስፈሪ ነው። ህወሓት ከዚህ በኋላ በኢትዮጵያ መንግስት በኩል የተሰጠውን እድል ባለመጠቀሙ እንደ ድርጅታዊና መንግስታዊ መዋቅር የመኖር እድሉ ወደ ዜሮ የተጠጋ ነው። በእነዚህ 17 ቀናት የተረፉ የህወሓት መሪዎች ይህንን ጦርነት አቅደው አስበውና መርተው ለዚህ አድርሰውታል። ከዚህ በኋላም ቢሆን በኢትዮጵያ መንግስት በኩል የቀሩትን የህወሓት አመራሮች የነስዩም መስፍንን የሞት ጽዋ እንዲጠጡ ማድረጉ አይቀሬ ሆኖ ይታያል። በነገራችን ላይ ህወሓት በአሁኑ ሰዓት ድርድር ድርድር እያለ ያለው ኦፊሴላዊ በሆነ መንገድ ብቻ ሳይሆን ባለፉት 3 እና 4 ሳምንታት በለው በለው ዘራፍ ዘራፍ ሲሉ በነበሩት የማህበራዊ ሚዲያ አክቲቪስቶችም ጭምር በመታገዝ ነው። በአሁኑ ሰዓት የህወሓት አክቲቪስቶች ከአንድ ምንጭ የተቀዳ የሚመስልን አንድ አይነት መልእክትን በማህበራዊ ሚዲያ የትስስር ገጾቻቸው ያሰራጩ ይገኛሉ። የእነዚህ ጽሁፎች ትርክቱ ወይንም ጭብጡ ሶስት መሰረታዊ ነጥቦች ላይ ትኩረቱን ያደረገ ሆኖ ይታያል። እነዚህም የተኩስ አቁም ይደረግ፣ የትግራይ ህዝብ በረሃብ እያለቀ ነው የሚሉትና በትግራይ ህዝብ ላይ በአማራ ታጣቂዎች ግፍ የተፈጸመ ነው የሚሉት ናቸው። የህወሓትን የሰላም ጥሪ በተመለከተ በህወሓት ደጋፊ ማህበራዊ ትስስር ገጾች የተላለፉ ካሉት ጥሪዎች መካከል እንደ ማሳያ አንዱን ጠቀስ እናድርግ እስቲ። ዓለም ለሰላም ያለንን የላቀ ፍላጎትና መሻት እንዲያውቅና እንዲረዳ እንዲሁም ኃይል የመጨረሻው አማራጭ ነው የሚል የምንጊዜም መርሃችን ባለመሆኑ ካለፉት 8ና 9 ወራት ጀምሮ በትግል በቆየንባቸው ወራት ባካሄድናቸው ብረታዊ ትግሎች እስከ ዛሬዋ ቀን ድረስ በተጎናጸፍናቸው ድሎች መካከል የሰላም ጥሪ ስናሰማ ቆይተናል። በዚህ ሰሞንም እየገሰገስን ካለንበት የድል እርምጃ ቆም ብለን በምንም ይሁን በምን ብልግናዊ ስርወ ቡድኑን መደምሰሳችንን ላይቀር በዚህ ወቅት የጦር አውዳዊ ሆኖ ያለው የአማራ ክልል ከጦርነት ቀጠናው ነፃ ሆኖ ለዘለቄታው ከጦርነት ጠባሳዎች ነፃ እንዲሆን ካለን ምኞትና ፍላጎት የተነሳ ነበር። የኃይል ሚዛኑ በእኛ ቁጥጥር ባለበት ሰዓት ገፍቶ ከመገስገስ ይልቅ አሁንም ትንሽ ሰከን ብለን ለ15ኛ ጊዜ ሰላም ጥሪ ያስተላለፍ ነው። ነገር ግን ብልጽግና እስካሁን ያስፈጀው ወጣት ሳይበቃው፣ እስካሁን ያባከነው የህዝብ ሀብት ሳይበግረው፣ እስካሁን ለመሳሪያ ግዢ ያሟጠጠው የውጭ ምንዛሬ ሳያሳቅቀው በተፈጀበት የሰው ኃይል ልክ በእጥፉ የማሰልጠኛ ካምፑ ከፍተኛ ወታደራዊ ስልጠና እየሰጠ ይገኛል። ያም ሆኖ ህዝባዊ ሰብአዊ ጀግናው የትግራይ መከላከያ ሰራዊት ዛሬም የድል ጉዞ ሳያኩራራው የሰላም እጁን ዘርግቶ የሰላም ጥሪውን እያሰማ ይገኛል ይላል። በነገራችን ላይ ህወሓት አደራድሩኝ ጥሪ ማስተላለፉን ተከትሎ የአፍሪካ ህብረት ሳይቀር ተደራደሩ በማለት የድርድር ፕሮፖዛል ለኢትዮጵያ መንግስት ያቀረበ መሆኑን ከሰሞኑ የወጡ መረጃዎች ያመላክታሉ። የአፍሪካ ህብረት አሁን ባለው ጦርነት መፍትሄ ይሆናል ብሎ ያቀረበው የመፍትሄ ሀሳብ ትጥቅህን ፍታ፣ የኢትዮጵያ መንግስትም ህወሓትን ከአሸባሪ ዝርዝር ውስጥ ያነሳል የሚል ነው። በዚህ በኩል የኢትዮጵያ መንግስትም ሆነ ህወሓት ራሱ ያሉት ነገር የለም። ያም ሆነ ይህ ግን ህወሓት ወይ ትጥቅህን ፍታ የምትለው ሀሳብ ለህወሓት የምትመች ወይንም የምትጥም ሆና አትታይም። በሌላ መልኩ ከተወሰኑ ጊዜያት ሩጫ በኋላ በአሁኑ ሰዓት በሁሉም ግንባሮች ከባድ ሽንፈት የገጠመው ህወሓት የኤርትራ ጦር ሁመራ ከደረሰ በኋላ በሄሊኮፕተር ወደ ጎንደር ከተማ እየገባ ነው የሚል መረጃንም እያሰራጨ ይገኛል። የኤርትራ መንግስት ተቃዋሚ የሆነው የኤርትራውያን ሀብ ባሰራጨው መረጃ አራት የኤርትራ ክፍለ ጦር ከሁመራ ወደ ጎንደር በሄሊኮፕተር ተጓጉዟል ካለ በኋላ እነዚህም ክፍለ ጦሮች 16ኛ፣ 18ኛ፣ 31ኛና 57ኛ ክፍለ ጦሮች መሆናቸውን አመላክቷል። መረጃው የትግራይ ምንጮች ነገሩኝ ባለው መረጃ መሰረት በአዲስ መልኩ ወደ ጎንደር ገባ የተባለው ጦሩ ሰሞኑን ከባድ ፍልሚያ ወደተደረገበት የደባርቅ ዳባት ግንባር የሚያመሩ መሆኑን አመላክተዋል። በእርግጥ ይህ ግልጽ የሆነ የህወሓት ፕሮፓጋንዳ መሆኑ እሙን ነው። ህወሓት የግንባር ውጊያው 100% እንደከሸፈበት ካረጋገጠ በኋላ በአሁኑ ሰዓት ለሽንፈቱ መሸፈኛ እንደቀደመው የፕሮፓጋንዳ ዘመቻ የኢትዮጵያና የኤርትራ ጦር በጋራ ጦርነት ከፈቱብኝ ለማለት ያለመ መሆኑን ግልጽ እየሆነ መጥቷል። ነገሩ በዚህ አያበቃም። አሁን የህወሓት ደጋፊዎች የማህበራዊ ሚዲያ ዘመቻ ድል በድል ሆነናል ቀረርቶ ተቀይሯል። አሁን ወደ ቀደመው የለቅሶ ዘመቻ መለስ እየተባለ ነው። ከዚሁ ጋር በተያያዘም በመጪው ሳምንት በተለያዩ ሀገራት የሚገኙ የህወሓት ዲያስፖራ አባላት ጥቁር ዣንጥላና ጥቁር ልብስ ለብሰው በአውሮፓና በሰሜን አሜሪካ የተቃውሞ ሰልፍ ለማካሄድ እንቅስቃሴ ላይ ናቸው። ቅስቀሳው ተጧጡፏል። እዚህ ጋር ልብ ሊባል የሚገባው አንድ እውነታ ግን ከ2 ሳምንታት በፊት አሸነፍን በሚል የህወሓት ዲያስፖራ ደጋፊዎች ራቁት እስከ መደነስ የደረሱበትን ኮንሰርት አዘጋጅተው የነበረ መሆኑ ነው። ከዚህ ባለፈም የህወሓት ደጋፊዎችና ህወሓት የትግራይ ህዝብ በረሃብ እያለቀ ነው፣ የአማራ ሚሊሻዎችና በሁመራ የትግራይ ተወላጆችን ጨፈጨፉ የሚሉትና የመሳሰሉት መረጃዎችን በስፋት እየተሰራጩ ይገኛሉ። አሁን ድል አደረግን፣ አሸነፍን፣ ደመሰስን፣ ያን ቦታ አስለቀቅን የሚለው ጨዋታ 100% አክትሞለታል። በኢትዮጵያ መንግስት በኩል በአማራ ክልልና አፋር ክልል ሰርጎ የገባው ኃይል ፈጽሞ ሊወጣ አይገባም፣ እዚያው መደምሰስ አለበት በሚል በአሁኑ ሰዓት የታጣቂዎቹን መውጫ በሮች አንድ በአንድ እየዘጋ ይገኛል። አሁን የህወሓት ጦር ማጥቃትም መከላከልም የሚችልበት ደረጃ ላይ አይደለም። ከሰሜን ወሎ እስከ ደቡብ ወሎ ሰርጎ የገባው የህወሓት ጦር መመለስም ወደፊት አጥቅቶ መሄድም አልቻለም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።